አጋድመኝ ስታበቃ ብር የለኝም ትላለህ እንዴ? በዚህ ቢላ ሆድ ዕቃህን ሳልዘረግፈው ብሬን አንተ በቃ የለኝም አልኩ የለኝም እና እሞታለሁ። ዞር ወደዛ። ማስፈራሪያው አልሰራም። ያስገባችው ሰውዬ ገፍትሯት ሲወጣ በር ላይ ቁጭ ብላ እድሏን እያማረረች እያለች ነበር ለነፍሷ የምትወደው ቀብራራው መፍትሄ ከተፍ ያለው። እውነትም ስምን መልአክ ያወጣዋል እንዲሉ መፍትሄ ራሱ ለቤዛ ብቸኛዋ መፍትሄ ነው። እሱን ስታይ ከሴተኛ አዳሪነት ወደ ቤት ልጅነት ትለወጣለች። ትስቃለች፣ ትሽኮረመማለች። እሱም እንደሚወዳት አይኑ ያወራል።
ወጣ ብለህ እስክትመለስ ትናፍቀኛለህ እስካየህ ድረስ።
ምን ሆነሻል? አልቅሰሻል እንዴ? አረ ደህና ነኝ። ና ና ግባ። ብዙ ወንዶች ቤዛን ተከትለው ሲገቡ ፍትወታቸውን ለማብረድ ብቻ ነው። መፍትሄ ግን አንድም ቀን በክፉ አይቷት አያውቅም። አንድ ቀን የሆነ ጉልበተኛ ሲተናኮላት አስጥሏት ነው የተዋወቁት። ከዛ ወዲህ እሱም ወዷት አረፈው። እኔ ምልሽ ይሄ ስራ ግን ቢቀር አይሻልም? እየተጎዳሽ እኮ ነው። ትቼ የት ልሂድ? ምን ልብላ? አልተማርኩ፣ ወገን ዘመድ የለኝ። የሁል ጊዜ ሰበቧ ነው። መፍትሄ ግን ዛሬ አንድ ነገር ለማውራት የፈራ ይመስላል። ግን ቤዙ፣ እኔ ከዚህ ሀገር ብጠፋ ይደብርሻል? ምን አይነት ጥያቄ ነው? ድሮስ አንተ የሌለህበት ዓለም ምን ናት? ብላ እንደ መነጫነጭ ሲያደርጋት መፍትሄ ከጀርባው ካኪ ወረቀት መዞ እያወጣ ቤዙ፣ ዲቪ ደርሶኛል አለ። መሳቅና ማዘን ፊቱ ላይ እየተጋጩ። ምን? እሷ ግን ወዲያው እንባዋ ጠብ ጠብ ማለት ጀመረ። ከፋት፣ ጨነቃት። ያላት እሱ ብቻ ነው። ደብሯት የምታስበው ደስ ብሏት የምትሮጠው ወደ እሱ ነው። እንባዋ ድርብ እየሆነ ሲዘንብ መፍትሄ ቀጥሎ አብረን እኮ ነው የምንሄደው ቤዙ፣ አንለያይም እኮ ማለቴ ያኔ ስሞላ ባለቤቴ ብዬ አንቺንም ሞልቼሻለሁ።